ሠናይ ወአልጸቀ ዘመን።
ለቅድመ ኩሉ ወሰኖሙ ለጻድቃን ወለእለሂ ወሰነ ኪያሆሙ ጸውዐ ወለእለ ጸውዐ ኪያሆሙ አጽደቀ ወለእለ አጽደቀ ኪያሆሙ አክበረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድሞ ለቀዳማዊነቱ ጥንት ለዳህራዊነቱ ደግሞ ተፍጻሜት የሌለበት ቅድመ ዓለም የነበረ በማእከለ ዓለም ያለ ወደፊትም ዓለማትንና ዘመናትን አሳልፎ የሚኖር የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ የእነ አቡነ ተክለ ሃይማኖት አምላክ እግዚአብሔር ስሙ በሰማይ በመላእክት በምድር በእኛ በደቂቀ አዳም ወዘታሕቴሃ ለምድር ከምድር በታች ባሉት ካልዕ ፍጥረት ተብለው በሚጠሩት ፍጥረታት አንደበት ሁሉ ስሙ ለዘላለም የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። የመላእክት እህት፣ የሰማዕታት እናት፣ የደናግል መመኪያ፣ የካህናቱ አክሊልና ክብር፣ የነገሥታት ዘውዳቸው የምታስከብራቸው ንጽሕተ ንጹሐን ቅድስተ ቅዱሳን እመ አምላክ ወላዲተ አምላክ ሰዓሊተ ምሕረት መዝገበ በረከት አቁራሪተ መዓት ምዕራገ ጸሎት ድንግል ማርያም እናታችን ስሟ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ክቡር አባታችን መላከ ሰላም መምህር ቃለ ጽድቅ መኮንን የዚህ ታሪካዊ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ስዩማን የማነ ብርሃን መሲሑ የዚሁ ታሪካዊ ቤተ ክርስቲያን ዋና ጸሐፊ፣ ክቡር መምህራችን መምህር ሞገስ አበራ የዚሁ ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ መጋቤ ሐዲስ መምህር የኢየሱስ ኃይለ ሥላሴ፣ ክቡር አባታችን መላከ ፀሐይ አካለ ወልድ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ ሕፃናትን ጨምሮ ባፈቀረን በወደደን የፍቅሩ መገለጫ አድርጎ አንድያ ልጁን ለሕማምና ለሞት አሳልፎ በሰጠልን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? ድምፃችሁ እጅግ ብዙ ነው፣ አይሰማም። እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው እንደኛ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ እርሱ ምሕረትና ቸርነት ጠብቆ በዕድሜያችን ላይ ለንስሐ ተጨማሪ ዕድሜ የሰጠን የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ፣ የእነ አቡነ ተክለ ሃይማኖት፣ የእነ አቡነ ሀብተ ማርያም፣ የእነ ቅድስት ክርስቶስ ሰምራ አምላክ እግዚአብሔር የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። በጣም ደክማችኋል። እንግዲህ እግዚአብሔር ይወቀው እንዴት እንደምን አስቀድሞ የወሰናቸውን እነዚያን ጠራቸው፣ የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው።
በዚህ ኃይለ ቃል እንደ እግዚአብሔር አምላካችን መልካም ፈቃድ እንማማራለን። ሐዋርያና ሰማዕት ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6፣ ምዕራፍ 8 ቁጥር 30 ላይ የምናገኘው መለኮታዊ ኃይለ ቃል ነው። አስቀድሞ የወሰናቸውን እነዚህን ጠራቸው፣ የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው። ቅዱስ ጳውሎስ ለምዕመናኑ፣ ለተከታዮቹ ክርስቲያኖች፣ ለአማኞቹ የእግዚአብሔርን ቃል ሲያስተምር፣ ሲመክር፣ ሲገሥጽ መለኮታዊ ኃይለ ቃል እያስተላለፈ እያስተማረ በነበረበት ጊዜ እንዲህ እያለ ይነግራቸው ነበር። ስለቀደሙት ጻድቃን ቡሩካን፣ ስለቀደሙት ነቢያት፣ ስለቀደሙት ሐዋርያት፣ ከሱ በፊት ለነበሩት እግዚአብሔርን ደስ ስላሰኙት፣ ወደ እግዚአብሔር ስለቀረቡት፣ ከእግዚአብሔር ጋር ለነበሩት፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ምኞት፣ እንደ እግዚአብሔር ዓላማ ለነበሩት ለእነዚያ ለቀደሙት ክርስቲያኖች የተደረገውን፣ የተመረጡትን፣ የመረጣቸውን፣ ያጸደቃቸውን፣ ያከበራቸውን ስለ እነዚያ ሲነግራቸው አስቀድሞ እንዲህ አላቸው። አስቀድሞ የሚፈልጋቸውን፣ ለሱ የሆኑትን፣ ለሱ የተገቡትን፣ ለሱ የሚገቡትን፣ እንደ ራሱ ሐሳብ፣ እንደ ራሱ ምኞት፣ እንደ ራሱ የጽድቅ ጎዳና የሚሄዱትን እነዚያን አስቀድሞ ወሰናቸው አለ። እግዚአብሔር አስቀድሞ ወስኗቸዋል። አስቀድሞ ከወሰናቸው በኋላ ደግሞ ጠራቸው። ምን አላቸው? ምን አላቸው? ጠራቸው። ኑ ወደ እኔ ብሎ በስማቸው ጠርቶ በግብራቸው አስከትሎ እንደ ሥራቸው ኃጢአታቸውን ይቅር ብሎ ደምስሶ የመጀመሪያ ስማቸውን ለውጦ፣ የመጀመሪያ ግብራቸውን ለውጦ፣ ዓሣ ወጋሪ ቤት ሰሪ የነበሩትን እነዚያን ዓሣ እንዳይወግሩ ቤት እንዳይሰሩ አድርጎ አስቀድሞ ከወሰናቸው በኋላ ጠርቶ ስማቸውን ለወጠ። ስምዖን ይባል የነበረውን ጴጥሮስ ብሎ፣ ሳውል ይባል የነበረውን ጳውሎስ ብሎ፣ ፍስሐ ጽዮን ይባል የነበረውን ተክለ ሃይማኖት ብሎ አስቀድሞ የወሰናቸውን ወስኖ ሊጠራቸው፣ ሊያከብራቸው፣ ሊያጸድቃቸው አስቀድሞ የወሰናቸውን እነዚያ በቃል ጠራቸው፣ በግብር አስከተላቸው። በአምላካዊ ቃሉ ጠራቸውና እነዚያን የጠራቸውን ደግሞ እውነተኞች አደረጋቸው፣ አጸደቃቸው። መጽደቅ፣ መኮነን የሌለበት መጽደቅ፣ ሐሰት የሌለበት እውነት፣ መዋረድ የሌለበት ክብረት፣ ወደ ታች መውረድ የሌለበት ወደ ላይ ከፍታ፣ ሰማያዊ ነገር፣ ሰማያዊ ሀብት፣ ሰማያዊ ስልጣን፣ ሰማያዊ ዜግነት፣ ሰማያዊ ማንነት፣ ሰማያዊ ግብር እንዲከተሉ አደረጋቸው። እውነተኞች አደረጋቸው። ድውይ እየተፈወሰ፣ ሙት እየተነሳ፣ ለምጽ እየነጻ እንዲከብሩ፣ መጠራታቸው እውነት እንደሆነ፣ ክርስቶስን መከተላቸው እውነት እንደሆነ፣ የክርስቶስ ተከታዮች እንደሆኑ፣ እውነተኞች እንደነበሩ፣ የክርስቶስ የወንጌሉ አገልጋዮች፣ የወንጌሉ ሰራተኞች፣ የወንጌሉ ገበሬዎች፣ የወንጌሉ ባለሟሎች፣ ሰማያዊ ዜግነት ያላቸው፣ ከኪሩቤል ጋር የሚያጥኑ፣ ከሱራፌል ጋር የሚቀድሱ፣ በሰማያዊ በምድር ከፍጡራን ከእናታቸው ከአባታቸው 9 ወር በእናታቸው ማኅፀን ውስጥ ኑረው ነገር ግን ከሱራፌል ጋር የሚቀድሱ፣ ከኪሩቤል ጋር የሚያመሰግኑ አደረጋቸውና ያንን መጠራታቸውን እውነት አደረገውና አጸደቃቸው። ካጸደቃቸው በኋላ መጽደቅ ለክብር ነውና በኋላ ደግሞ አከበራቸው፣ አክብሮ ባለሟል አደረጋቸው። ኢይብለክሙ አግብርትየ አላ አዕርክትየ፣ እኔ ባሮቼ አልላችሁም፣ ይልቅ ግን ደቀ መዛሙርቴ እላችኋለሁ፣ ይልቅ ግን ባለሟሌ እላችኋለሁ። የእኔ ባለሟል ናችሁ። እናንተ ሰራተኞች አይደላችሁም፣ ልጆች ናችሁ። እናንተ ባሮች አይደላችሁም፣ ወዳጆቼ ናችሁ። የወዳጅነት ከባርነት የተመረጠ ወዳጅነት፣ ከወዳጅነት የተመረጠ ልጅነት፣ በልጅነት አክብሬ አገናችኋለሁ እንጂ እናንተ ከብራችሁ ልጅነትን የምታድሉ ትሆናላችሁ እንጂ፣ ነገር ግን እናንተ ከዚህ በኋላ እስራኤል ባሪያ እያልኩ እንደምጠራው እናንተን ባሪያ አልላችሁም፣ ይልቅም ከኔ ጋር በልጅነት ከብራችሁ ትኖራላችሁ አለና ከፍ አደረጋቸው። አመስግኑት እስቲ እግዚአብሔር እነዚህን ቅዱሳንን ከፍ ያደረገውን እግዚአብሔርን። አስቀድሞ ወሰናቸው፣ የወሰናቸውን ደግሞ ጠራቸው፣ የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውን እነዚያን ደግሞ አከበራቸው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 30 ላይ የምናገኘው መለኮታዊ ኃይለ ቃል ይህንን ይነግረናል። ቅዱሳንን እግዚአብሔር አስቀድሞ በእናታቸው ማኅፀን ከአባታቸው ዘር ከእናታቸው ደም ከፍሎ አርግቶ በሰው ሰውኛ በሰፋድን ሳይጠቀልላቸው፣ ኦ ዘትጠበልሎ ለብእሲ በሰፋድን ወታወርዶ እምሐቋ ብእሲ ኀበ ማኅፀነ እሙ። አንተ ከአባቱ ወገብ ከፍለህ ወደ እናቱ ማኅፀን ሳትልከው በሰፋድንም ሳትጠቀልለው አስቀድመህ የመረጥካቸው፣ ያጸደቅካቸው፣ ያከበርካቸው እያለ ሊቁ በቅዳሴው ላይ እንደሚነግረን ጌታ መጀመሪያ ደምና ውሃ አርግቶ ተስሎተ መልክ ሳይፈጥርባቸው ቅዱሳንን አከበራቸው። ቅዱሳንን ወሰናቸው። ቅዱሳን እንዲሆኑ፣ ሰማዕት እንዲሆኑ፣ ጻድቅ እንዲሆኑ፣ ሐዋርያ እንዲሆኑ፣ ነቢይ እንዲሆኑ፣ በነቢይነታቸው እንዲከበሩ፣ ከፍ እንዲሉ፣ ሰማያዊ ስልጣን፣ ሰማያዊ ዜግነት እንዲያገኙ። ለዚያ ነው እነ አቡነ ተክለ ሃይማኖት በሰማያዊ ስልጣን፣ በሰማያዊ ማንነት፣ በሰማያዊ ክብር፣ በሰማያዊ ዜግነት የኖሩ፣ በሰማያዊ ዜግነት የተከበሩ፣ በምድራዊ ምኞት ያልኖሩ፣ በዚያች በሰማያዊቷ በኢየሩሳሌም ከኪሩቤልና ሥጋን ለብሰው ሥጋን ተዋህደው እንደኛ ሆነው፣ ነገር ግን ከእግዚአብሔር ጋር እግዚአብሔርን ሲያመሰግኑ ከሱራፌልና ከኪሩቤል ጋር ቅዱስ ቅዱስ እያሉ ያመሰግኑ ነበር። እግዚአብሔር መርጧቸዋልና። እግዚአብሔር ስለመረጣቸው ምን እንላለን ይላል ቅዱስ ጳውሎስ። ማን ምን ይላል? እግዚአብሔር የመረጠውን ማን ያዋርደዋል? እግዚአብሔር ያከበረውን ማን ዝቅ ያደርገዋል? እግዚአብሔር የሾመውን ማን ይሽረዋል? እግዚአብሔር ያጸደቀውን ማን ይኮንነዋል? እግዚአብሔር ከፍ አድርጓቸዋል። ሰማያዊ ስልጣን ሰጥቷቸዋል። ሰማያዊ ዜግነት አድሏቸዋል። በሰማያዊ ክብር ከኪሩቤል ጋር እንዲያጥኑ፣ ከሱራፌል ጋር እንዲያጥኑ፣ ከ24ቱ ካህናተ ሰማይ ጋር እንዲቀድሱ እግዚአብሔር ካከበራቸው የእኛ ማክበር ለእኛ ክብር ቢሆን እንጂ ለእነሱ ሰማያዊ ዜግነትን አያሰጥም። ይልቅንም እግዚአብሔር አስቀድሞ ሰማያዊ ቦታ፣ ሰማያዊ ክብር፣ ሰማያዊ ዜግነት፣ ሰማያዊ ምስጋና ሰጥቷቸዋልና ከእነሱ ጋር የነበረው እግዚአብሔር ከእኛ ጋር ይሁን፣ ከእኛ ጋር ይሁን። ቅዱሳንን የመረጠ እኛንም ከተመረጡት ወገን ያድርገን። ቅዱሳንን ያከበረ እኛንም ካከበሩት ወገን ያድርገን። ቅዱሳንን ያጸደቀ እኛንም ከጸደቁት ወገን ያድርገን። አሜን በሉ። ከጸደቁት ወገን ያድርገን።
እና እኛ እንኳን እንዳንጸድቅ ብዙ ነገር ተሰቅቀናል ምዕመናን። አሁን አንዳንዱ ፀሐዩን ተሰቅቆ ጥላ ፍለጋ እየሄደ ነው። አንዳንዱ ደግሞ መቆሙን ተሰቅቆ መቀመጫ እየፈለገ ነው። መልካም ነው፣ ተቀመጡ። አረፍ አረፍ በሉ፣ የቆማችሁ አረፍ አረፍ በሉ። ታዲያ ይሄ ሰማያዊ ማንነት የሚገኘው እንዲሁ ዝም ብሎ በምኞት አይደለም። አንዳንድ ጊዜ እኛ የምንጸድቀውን፣ የምንኮነነውን፣ የምንከብረውን፣ የምናጣውን፣ እውነተኛ የምንሆነውን፣ ሐሰተኛ የምንሆነውን በምኞት ነው። ምኞት ጤነኛ ያልሆነ ምኞት ከሆነ እሱ ከጤነኝነቱን ማረጋገጥ፣ የጤነኝነቱን ምንጭ ማግኘት ያስፈልጋል። በምኞት አይደለም፣ በመፈክርም አይደለም። አሁን ብዙ ሰዎች መፈክር አንግበው የሚንቀሳቀሱ አሉ። እኔ 2015 ኃጢአት አልሰራም፣ እውነተኛ እሆናለሁ፣ ንስሐ እገባለሁ ይሉና 2015 ሳያስቡት ያልቅባቸዋል። ምክንያቱም ትናንት 2012 ላይ እኔ እውነተኛ እሆናለሁ፣ ንስሐ እገባለሁ፣ ንስሐ ለመምህረ ንስሐ እናገራለሁ፣ መምህረ ንስሐ ያዘዘኝን እፈጽማለሁ፣ በስርዓቱ እኖራለሁ፣ ብችል ጉባኤ እከታተላለሁ፣ ከዚያ ካለፈ ሥጋውና ደሙን እቀበላለሁ፣ ከዚያ ካለፈ አስራት በኩራቴን እከፍላለሁ ብለው ተመኝተው ነገር ግን 2012 ሳያውቁት አለፈ። 2013ም ተደገመ፣ 2014ም አለቀ፣ ተጠናቀቀ፣ ደቀቀ። እስካሁን ንስሐ አልገቡም። በምኞትና በሐሳብ ነው። ታዲያ እኛ እንዴት ከጸደቁት ወገን፣ እንዴት ከከበሩት ወገን፣ እንዴት ከተመረጡት ወገን እንሆናለን? መከራውን ተሰቀቅን እኮ። መከራ በሌለበት ዓለም መከራውን ተሰቀቅን። ስደት በሌለበት ዓለም ስደቱን ተሰቀቅን። ረሃብ በሌለበት ዓለም ረሃቡን ተሰቀቅን። ታዲያ እንዴት ካመኑት ወገን ከጸደቁት ወገን እንሆናለን? እግዚአብሔር የመረጣቸው፣ ያከበራቸው፣ ከፍ ከፍ ያደረጋቸው፣ በተለይ ደግሞ ዛሬ በዓላቸውን የምናከብርላቸው እነ ቶማስ ዘመርዓስ፣ እናታችን ቅድስት ክርስቶስ ሰምራ፣ ዋናውና መሰረታዊ ነገሩ እዚህ የተሰበሰቡበት ታቦተ ሕጉን አውጥተን የምንከብርበት፣ ወንጌል የምንማርበት፣ የእግዚአብሔርን ድምፅ የምንሰማበት፣ ወደ እግዚአብሔር የምንቀርብበት፣ የምንታጠንበትና የምንታጠብበት ዛሬ በዓላቸውን እያከበርን ያለነው የጻድቁ የተመረጡት፣ የከበሩት፣ የተወሰኑት፣ ከእግዚአብሔር ጋር ሰማያዊ ዜግነት ያገኙት የጻድቁ የአባታችን የአቡነ ተክለ ሃይማኖት በዓለ ዕረፍት። እልል ብላችሁ እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። በዓለ ዕረፍታቸው ሞት አይባልም፣ ሞት ለእኛ ነው። ቅዱሳን ሞታቸው ዕረፍታቸው፣ ዕረፍታቸው ደግሞ ሞታቸው፣ ሞታቸው ክብራቸው፣ ክብር የሚያገኙበት፣ ሩጫቸውን የሚጨርሱበት፣ ሩጫቸውን ጨርሰው የክብር አክሊል የሚቀበሉበት፣ ወደ እግዚአብሔር ዋጋ ለመቀበል የሚሄዱበት። የእኛ ዋጋ ምን ይሆን? የትኛውን ዋጋ የሚያደርስ ስራ ሰርተን ይሆን? ወደ እግዚአብሔር ብንቀርብ እኛ በዋጋ እንቀርብ ይሆን ወይስ ያለ ዋጋ ለፍርድ እንቀርብ ይሆን ወይስ ዋጋ ለመቀበል? ቅዱሳን የሮጡበት ሩጫቸውን የጨረሱበት። እኛም እኮ ሩጠናል። የሮጥነው ግን ወደ መልካሙ ነገር አይደለም። የሮጥነው ወደ ዓለም ነው። ወድቀን የተሰበርነው ወደ ዓለም ስንሮጥ ነው። ወደ ምኞት ስንሮጥ ነው። ወደ ሥጋ ሐሳብ ስንሮጥ ነው። ወደ ሥጋ ምኞት ስንሄድ ነው። ወደሚያልፈው ነገር ስንሮጥ ነው። ቅዱሳን ጉዟቸው ሩጫቸው ወደ እግዚአብሔር ነበር። እዚህ ነው ሐዋርያው ቅዱስ ጳውሎስ እኔ ሩጫዬን ጨርሻለሁ፣ ሩጬ ሩጬ ከምሮጥበት ከዓላማው ላይ ደርሻለሁ ያለው። ከዚያ ላይ ከሚሮጥበት ከዓላማ፣ ከእግዚአብሔር ፊት፣ ከእግዚአብሔር በረከት፣ ከእግዚአብሔር መንግሥት፣ ከእግዚአብሔር መንግሥት ወደ እግዚአብሔር ሩጦ እግዚአብሔርን ያገኘበት፣ የሚመኘው እግዚአብሔር ነበርና ለሚያመልከው እግዚአብሔር፣ ለሚሮጥበት እግዚአብሔር፣ ለሚደርስበት እግዚአብሔር፣ ሊደርስበት ለወደደው፣ ሊደርስበት ለተመኘው ለዚያ ወደ እግዚአብሔር እየሮጠ ከእግዚአብሔር ሲደርስ እንዲህ አለ፣ ሩጫዬን ጨርሻለሁ። ሩጫውን ጨረሰ። የእኛ ሩጫ አልተጀመረም። ወደ እግዚአብሔር ማዝገምም አልጀመርንም። ወደ እግዚአብሔር ዙረንም አልተቀመጥንም። ወደ እግዚአብሔር ዙረንም አልቆምንም እኮ ገና ነው። የጠየቅነው እግዚአብሔርን የጠየቅነው ሩጫችን እንድንጨርስ አይደለም እኮ። አንዳንዱ እንዴት ነው አሁን ያለፈው ፍልሰታ ነው። ብዙዎቻችን ሱባኤ ገብተናል። አንዳንዶቻችን ደግሞ ሱባኤ ለመግባት ጀምረን አቋርጠናል። ሱባኤ ብዙ አይነት ነው። ብዙ አይነት ሱባኤ፣ ለአንዳንዶቹ ገዳም ሂዶ፣ ለአንዳንዶቹ ቤተክርስቲያን ሂዶ፣ ለአንዳንዶቹ ከቤታቸው ከስራቸው ላይ ሆነው ያ ሱባኤ ነው። ይቻላል፣ ያ ሁሉ ይቻላል። ትልቁ ነገር ግን በህሊናችን ሱባኤ ገብተናል ወይ? የጠየቅነው ጥያቄ አለ ወይ? ለምንድን ነው ጥያቄያችን ያልተመለሰው? አንዳንድ ጊዜ አይመለስም ጥያቄያችን፣ ጥያቄው ትክክል ስላልሆነ። በነገራችን ላይ እግዚአብሔር ጥያቄዎችን ጠይቀን ካልመለሰልን ጥያቄው ተመልሷል። ያ ጥያቄ ለእኛ አይሆንም፣ አይበጅም። እግዚአብሔር ባወቀ ነው ጥያቄዎችን የሚመልስ እንጂ አንዳንድ ጊዜ ወስነን የምንጠይቀው ጥያቄ አለ። ወስነን የሆነ ሰው ሄድና ቤተክርስቲያን እግዚአብሔር ሆይ እኔ የማገባው እሷን ነው፣ በቃ እሷ ለእኔ ትሆንልና ወይ እሱን ነው የማገባ፣ እሱ ለእኔ ይሁን። ይሄ ጥያቄ አይደለም። በእውነት ይሄ ጥያቄ ሳይሆን ያው እንደሚሉት መምህራኑ በፊርማ አጽድቀህ አረጋግጥልኝ እንጂ ጥያቄ አይደለም። ጥያቄ ስጠኝ ነው፣ የሚበጀኝን ስጠኝ ነው ጥያቄ እንጂ አጽድቅልኝ ብሎ ጥያቄ ነው። እግዚአብሔር ሀብት ስጠኝ ብሎ የሚጠይቃል። ሀብቱ ያንተ ካልሆነ እኮ እግዚአብሔር አልሰጠህም። በቃ ጥያቄ ተመልሷል፣ አልቋል። እግዚአብሔር መኪና ስጠኝ ብለህ ጠይቀው መኪና ካልሰጠህ መኪናው ተገጭተህ የምትወድቅበት ስለሆነ አልሰጠህም። እግዚአብሔር ጥያቄ ተመልሷል። ታዲያ ቅዱሳኑ የሮጡበት፣ የሄዱበት፣ የደከሙበት፣ የድካማቸውን ፍሬ የሚያገኙበት፣ የድካማቸውን ፍሬ የሚበሉበት፣ ከዚያ ከሮጡበት ዓላማ ላይ ሲደርሱ ሩጫዬን ጨረስኩ አለ። እነ ጻድቁ አቡነ ተክለ ሃይማኖት ግን ሩጫቸውን ያልጨረሱ፣ ለእነሱ የጨረሱ፣ ለእኛ ደግሞ አሁንም እንድንጸድቅ፣ እንድንሮጥ ወደ መልካሙ ነገር፣ ወደ ጥሩ ነገር፣ ወደ ሰማያዊ ነገር፣ ወደ ክብር ወደሚያደርስ ሩጫ እንድንሮጥ እነሆ እግዚአብሔር አክብሯቸው በዚህ አስቀምጧቸው ያለ እኛ እንድንከብርባቸው እግዚአብሔር ያከበራቸው ንጹሐን ቅዱሳን ናቸው። በተለይ በ12ኛውና በ13ኛው መቶ ክፍለ ዘመን የነበሩት እነዚህ ጻድቃን፣ ይህ ዘመን ከ11ኛው እስከ 13ኛው መቶ ክፍለ ዘመን የነበረው ለቤተ ክርስቲያን እጅግ ልዩ የሆነ፣ እንቁ የሆነ፣ ለቤተ ክርስቲያን ብርሃን የሆነ ዘመን ነበር። ያ ዘመን ዛሬ ካለንበት ዘመን ተቃራኒ የሆነ፣ ዛሬ ያለንበት ዘመን ለቤተ ክርስቲያን ምን አይነት ዘመን እንደሆነ እናንተ ታውቁታላችሁ፣ አይነገርም። የመከራዋ ዘመን ነው። የመቃጠሏ ዘመን ነው። የመሰደዷ ዘመን ነው። ዝቅ ያለችበት ዘመን ነው። ልናዝን፣ ልንጸልይ፣ ልናለቅስ የሚገባበት ዘመን ነው ዛሬ፣ ነገ አይደለም። ትናንት የተወለዱት አባቶች ዛሬ ያሉትን ልጆች በመርገም ሰላሙ አይመጣም፣ ፍቅሩ አይመጣም፣ አንድነቱ አይመጣም። ይልቁንም ትናንት የተተከለው ተክል ለዛሬ ፍሬ ደርሶ እየታጨደ ነውና፣ ይልቅንም ይሄ የመከራ ዘመን ይመጣ ዘንድ ባለፈው ዘመን የሆነው ግድ ነውና ያንን በመርገም ሰላም አይመጣም። ይልቁንም ወደ እግዚአብሔር በመቅረብ፣ በመጸለይ፣ በማልቀስ፣ የእውነት በማልቀስ፣ የእውነት የእውነት የይስሙላ ሳይሆን የእውነት እግዚአብሔርን አልቅሶ ወደ ላይ እንባችን የምንረጭበት ዘመን ይሄ ዘመን ነው። ያኛው ዘመን ደግሞ ከዚህ የተለየ ዘመን ነበር።
የቤተ ክርስቲያን ብርሃን የሚባለው፣ ለቤተ ክርስቲያን ወርቃማ ዓመታት የነበረው፣ ወርቃማ ድል ለቤተ ክርስቲያን ይዞ የመጣው፣ በዚያ እነ አቡነ ተክለ ሃይማኖት፣ እነ ኢየሱስ ሞዐ፣ እነ ክርስቶስ ሰምራ የተገኙበት ያ ዘመን 12ኛው መቶ ክፍለ ዘመን በ1206 ጻድቁ አባታችን አቡነ ተክለ ሃይማኖት በደብረ ጽላልሽ እንግዲህ ከእናታቸው ከአባታቸው በመልካም ትዳር በመልካም አኗኗር፣ አባታቸው ለክህነቱ እናታቸው ደግሞ ለምጽዋት እጅግ የታደሉ አባት፣ ከቤተ ክርስቲያን አገልጋይ ለቤተ ክርስቲያን ራሳቸውን የሰጡ ታላቁ አባታቸው እናታቸው ለቤተ ክርስቲያን ራሳቸውን መባ ስጦታ አድርገው የሰጡ፣ እግዚአብሔር ደግሞ ጻድቅ ልዩ ፍጡር ያደላቸው አንድ የሆኑ ለእናትና ለአባታቸው ይልቁንም ብዙ ምዕመናንን አስተምረው ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከምድራዊ ምኞት ወደ ሰማያዊ ሀብት ያሸጋገሩ፣ ድውይ የፈወሱ፣ ለምጽ ያነጹ፣ ሙት ያነሱ ጻድቁ አባታችን በ12ኛው መቶ ክፍለ ዘመን በዚህ በታላቋ በደብረ ጽላልሽ የቅዱሳኑ መናኸሪያ በሆኑ እናንተን ባስገኘችው በዚች በታላቋ እዚች ተወልደው ዛሬ የምናከብራቸው የምናከብርላቸው በዓለ ዕረፍታቸውን እያከበርን ያለንበት ጊዜ ከ12ኛው እስከዚህ ድረስ ስትቆጥሩ የአንዳንዶቹ ስም አጠራራቸው ጠፍቶ ስም አጠራራቸው ሳይገኝ ክፉ የሰሩት፣ መልካም የሰሩት እነ አቡነ ተክለ ሃይማኖት፣ መልካም የሰሩት እነ ቅዱስ ክርስቶስ ሰምራ፣ መልካም የሰሩት እነ ቅዱስ ቶማስ፣ መልካም የሰሩት እነ አቡነ ሀብተ ማርያም፣ መልካም የሰሩት እነ ኢየሱስ ሞዐ፣ መልካም የሰሩት እነ ቅዱስ ዮሐንስ፣ መልካም የሰሩት እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ ሌሎቹም ቅዱሳን ንዑዳን ሰማዕታት፣ ጻድቃን እነሆ ዛሬ በተለይ የሦስቱን በዓለ ዕረፍት እያከበርን ስለሆነ ቅዱስ ጳውሎስ እነዚህን ቅዱሳኑን እንዲህ ብሎ ጠራቸው። አስቀድሞ ሊጠራቸው ያሰባቸውን ወሰናቸው። 12 አድርጌ እጠራለሁ አለና ወሰነ። 12 አድርጎ ጠራቸው። 12 አድርጎ የጠራቸውን እነዚያን አጸደቃቸው። ያጸደቃቸውን ደግሞ አከበራቸው፣ ከፍ ከፍ አደረጋቸው። ታዲያ እግዚአብሔር ያከበረውን እኛ ምን እንላለን? አለ ቅዱስ ጳውሎስ። የእነዚህን መጽደቅ፣ የእነዚህን መክበር፣ የእነዚህን ሰማያዊ ስፍራ፣ ሰማያዊ ቦታ፣ ሰማያዊ ዜግነት ማግኘት የሚቃወም ቢኖር ምን ይላል? እግዚአብሔር አክብሯቸዋልና፣ እግዚአብሔር ከፍ ከፍ አድርጓቸዋልና፣ እግዚአብሔር አጽድቋቸዋልና ዛሬ ዕረፍታቸውን እያከበርን ነው። ለእኛስ ዕረፍት አግኝተን ይሆን ምዕመናን? ከቅዱሳኑ ዕረፍት ለእኛስ በረከቱ ደርሶን ዕረፍት አግኝተን ሕሊናችን አርፎ ይሆን አሁን እዚህ ተቀምጠን እያለን? ወይስ ሕሊናችን አሁንም ናውዟል፣ ባክኗል፣ በክሏል? ሕሊናችን እንዳይባክን እንዳይባዝን እስኪ ራሳችን አረጋግተን ከእግዚአብሔር ጋር እንሁን፣ ወደ እግዚአብሔር እንቅረብ፣ እግዚአብሔርን ብቻ እናምልክ፣ ወደ እግዚአብሔር እንምጣ። በሥጋ ሳይሆን በመንፈስ፣ በእግር ሳይሆን በሕሊና። እንዲህ ነበር ያለው ክርስቶስ ሐዋርያትን ሲያስከትላቸው፣ እናንተ በእግር እንድትከተሉኝ አልፈልግም አለ። በሕሊና፣ በሰማያዊ፣ በሐሳብ፣ በወንጌል፣ በእውነት፣ በክብር፣ በጽድቅ በዚህ ልትከተሉኝ እሻለሁ እንጂ እናንተ በእግር እንድትከተሉኝ አልፈልግም። እግዚአብሔር እኛ በዚህ በእግር መምጣታችን መልካም ነገር ነው፣ ጥሩ ነገር ነው። አንድ ቀን እንደ ሊዲያ፣ ያቺ ሊዲያ የምትባለውን አስታውሳችኋል? ሁልጊዜ ትመጣለች፣ አይገባትም። ተቀምጣ ትሄዳለች። አሁንም ትመጣለች፣ ተቀምጣ ትሄዳለች፣ አይገባትም። አንድ ቀን የሆነ ድራማ ሁሉ እየተሰራ ይመስላታል። እነ ጳውሎስ ሲያስተምሩ፣ እነ ጴጥሮስ ሲያስተምሩ ምን እያሉ ነው እያለች ሁሉ በቃ ግራ ይገባታል። እየመጣች ሁልጊዜ ወንጌሉን ትከታተላለች። ከዛ በኋላ ግን አንድ ቀን ልቧ ተከፈተና ቃሉ ገባት። ከቃሉ ጋር ነው። ስለዚህ በእግር መምጣታችን ጥሩ ነገር ነው። ነገር ግን በሕሊና እንምጣ ምዕመናን። እና አቡነ ተክለ ሃይማኖት በእግር አይደለም ክርስቶስን የተከተሉት፣ በግብር ነው የተከተሉት። ዛሬ ዕረፍታቸውን እያከበረች ያለችው ቤተ ክርስቲያን እግዚአብሔር ስላከበራቸው ነው። እየቀደሳቸው ያለ እየቀደሰቻቸው ያለች ቤተ ክርስቲያኗ እግዚአብሔር ስለቀደሳቸው ነው። መርጣ የምታከብራቸው እግዚአብሔር ስለመረጣቸው ነው። ያጸደቀቻቸው እግዚአብሔር ስላጸደቃቸው ነው። ዛሬ የሦስታቸውን በዓለ ዕረፍት እያከበርን ነው። በተለይ ደግሞ ጻድቁ አቡነ ሀብተ ማርያም፣ አቡነ ተክለ ሃይማኖት በተለይ ብዙ ድውያን የፈወሱ፣ ብዙ ለምጽ ያነጹ፣ ብዙ ሙት ያነሱ፣ ዛሬ ደግሞ ወደ አምላካቸው ሩጫቸውን ጨርሰው ከእግዚአብሔር ንዑ ኀቤየ ቡሩካኑ ለአቡየ ከተባሉት ዋጋ ከሚቀበሉት ዋጋ ለመቀበል፣ አክሊል ከሚቀበሉት አክሊል ለመቀበል፣ ሰማያዊ ቦታ ከተዘጋጀላቸው በሰማያዊ ቦታቸው ለማረፍ ወደ አምላካቸው የሄዱበት ቀን ነው። ያንን ነው እያከበርን ያለነ። ከጻድቁ ከአቡነ ተክለ ሃይማኖት ረድኤት በረከት ይክፈለን፣ ለሁላችንም ያድለን። እልል ብላችሁ እግዚአብሔርን አመስግኑ። እንኳን አደረሳችሁ። በእውነት ይሄ ትልቅ በዓል ነው እያከበርን ያለነው። ይበቃናል ትምህርቱ። ትናንት ማታ ተምራችኋል። ነሐሴን በሙሉ 16ቱን ስትማሩ ነው የከረማችሁ። እንግዲህ ሶስት ሱባኤ እስከ 21 ድረስ፣ ቀጣይም ደግሞ ማታ ትማራላችሁ። ስለዚህ ትምህርቱ ይበቃናል። ከትምህርቱ ያለፈ ነገር፣ ከቃል ያለፈ ስብከት፣ ከቃል ያለ
ሠናይ ወአልጸቀ